ከዚህ በፊት ምንድን ነው ያሉት? የእማማ ጨቤ እናት ተራገመች ተብሎ ተሰራ። እንደገና አሁን ደግሞ እኛን ሳይሆን እየጎዳችሁ ያላችሁት አባባ ጨቤና እማማ ጨቤ በጣም ትልቅ ስህተት እየሰራችሁ ነው ያላችሁት። ከዚህ ስህተታችሁ ደግሞ ለእኛ ስትሉ ሳይሆን፣ ለእኛ ሳይሆን እናንተ ማሰብ ያለባችሁ ትልቁና ዋና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እና የዛሬ ቪዲዮን ለእማማ ጨቤና ለአባባ ጮቤ ያው ይደርሳችኋል ብዬ ተስፋ አድርጋለሁ። እናማ እማማ ጨቤና አባባ ጨቤ በመጀመሪያ ደረጃ እማማ ጨቤ ደህና እየሄደች ነበር፣ ደህና እየተራመደች ነበር፣ ዝም ብላ ነበረ እና አሁን ደግሞ በትልቁ ወደ ስላችሁ በቃ በፊት ደህና እየሄደች ነበረ፣ ደህና እየሄደች ነበር እማማ ጨቤ። አሁን ደግሞ አልቻለችም ይሁን አቅቷት ይሁን ብቻ አላቅም፣ በፊት ከነበረችበት ቦታ መንገድ እየሳተች ነው እና አባባ ጨቤም ደግሞ ለእሷ መልስ እሰጣለሁ ብሎ እሱም ደግሞ ሌላ መንገድ እየሳተ ነው። ምንድን ነው እነዚህ ሰዎች የሚስቱት መንገድ? በፊት ደህና ነበረች እማማ ጨቤ። አዎ በጣም ጠንክራ ሚጣን ይዛ እና እየኖረች ነበረ። ጎበዝ፣ እንደውም በቃ ጎበዝ ጠንካራ ናት ምናምን ስንል ነበረ እና አሁን ደግሞ የበፊቱን መንገድ ትታ ሌላ ስህተት እየሰራች ነው። ስህተቱ ምንድን ነው? እሷ የማይሆኑ በቃ የምትመላለሱት ቪዲዮ፣ የምታወሩት ቪዲዮ በጣም ያስጠላል፣ በጣም ይዘገንናል። ኢክራም ትናገራለች፣ እሱ ደግሞ መልስ ይሰጣል ማለት ነው። ገባችሁ? እዚህ ጋር ሁለታችሁም የምትመላለሱት መልስ በጣም ያስጠላል፣ በጣም ይዘጋል፣ በጣም ይዘገንናል። ምክንያቱም እኛ ችግር የለውም፣ እኛ ትልቅ ሰዎች ነን፣ እኛ አድገናል። ገባችሁ? ግን እናንተ የረሳችሁት ነገር አለ፣ እያበላሻችሁ የሆነ ነገር አለ፣ የሆነ ነገር እያበላሻችሁ ነው። ሚዲያ ላይ ሀቅ ሚዲያ ሀቅ አይሰጥም። በእርግጥ ግን ወጥታችሁ ቪዲዮ ስሩ አትስሩ አይደለም፣ ብትሰሩም ግን የምትሰሩትን እየመረጣችሁ ምንድን ነው ማወራው? ምን ሚዲያ የያዘው ነገር ይቀመጣል። እናንተ ብታጠፉት እኛ ጋር ይኖራል፣ እኔ ጋር ቢጠፋ ሌላ ሰው ጋር ይኖራል። ሚዲያ የያዘው ነገር አይለቅም። እቺ ልጅ ማለት ነው። ማለት የፈለግኩት ምንድን ነው፣ እናንተ የምታወሩት ነገር የምትመላለሱት መልስ ለህፃኗ በጣም በጣም ህይወቷን እያበላሻችሁ ነው። የሚጣን ህይወት እያበላሻችሁ ነው። እናንተ የምትናገሩት ንግግር ጨቤ ትናገራለች፣ አባባ ጨቤ ይመልሳል። እንዴ እናንተ እኛን ሳይሆን እኛ እንሰማችኋለን፣ ችግር የለውም። እኛ ትልቅ ሰዎች ነን። ግን እቺ ልጅ የዛሬ 3 ዓመት የዛሬ 4 ዓመት አድጋ ትሰማዋለች ጉዳችሁን ማለት ነው። እና እናንተ እዚህ ጋር ዛሬ መስሏችሁ ሊሆን ይችላል። ለእኔ ሀቅ አለኝ ሊል ይችላል አባባ ጨቤ፣ እማማ ጨቤም ለእኔ ሀቅ አለኝ ልትል ትችላለች። ግን ሁለታችሁ ትልቅ ሰዎች ናችሁ። ሁለታችሁ ደግሞ እያጠፋችሁ ያላችሁት እያበላሻችሁ ያላችሁት የህፃኗን ህይወት ነው። ነገ አድጋ ትሰማዋለች። እሷም ደግሞ ልክ እንደናንተ እናንተ የምታረጉትን ይዛ ነው የምትወጣው። እናንተ የምትሰሩትን እናንተ የምታደርጉትን እንደናንተ ንግግር ገባችሁ? ለምን ትንንሽ ልጆች ኮፒ ነው የሚያደርጉት። የሆነ ነገር አዩ አሁን ትንሽ ቆይታ ራሱ የጨቤን act ነው ኮፒ የምታደርገው። በጣም መጠንቀቅ አለባችሁ። እናንተ ዛሬ መስሏችሁ ሊሆን ይችላል፣ ግን ደግሞ እሷን ማሰብ አለባችሁ። አሁን ሰሞኑን ትመላለሱት የነበረው ንግግር አይደለም ለእሷ ለእኛ እንኳን ያስጠላል። እናንተ ስትናገሩ የነበራችሁት እኔ እንደዚህ ነው እንደዛ ነው። Okay እሺ፣ እናንተ አባባ ጨቤና እማማ ጨቤ አብራችሁ ኖራችሁ ሰዎች ነን እናውቃለን። ባልና ሚስት ናችሁ እናውቃለን። ግን ችግር የለውም ብናገርም ብላለች እማማ ጨቤ። አለው እንጂ ችግር እዛ መናገር ትችያለሽ።
ያለ ካሜራ መናገር ትችያለሽ፣ ወይ ደግሞ እሱ ጋር ሄደሽ መናገር ትችያለሽ። በስልክ ደውለሽ ከእሱ ጋር መነጋገር ትችያለሽ። እንደዚህ አይነት ነገሮችን ሚዲያ ላይ ከማምጣት፣ ምክንያቱም እኛ ምንም አንሆንም፣ እኛ አንበላሽም። እኛን አይደለም የምታበላሹት፣ እኛን አይደለም የወደፊት ህይወታችን እያበላሻችሁ ያላችሁት፣ የህፃኗን ህይወት ነው። ምክንያቱም እናንተ እሷን ለህፃኗ ስትሉ ከመጥፎ ንግግራችሁ መመለስ፣ የማይሆኑ ወሬዎቹን ከማውራት፣ የማይሆኑ ንግግሮችን ከመናገር መቆጠብ። ምክንያቱም እናንተ እንደምታደርጉት ነው እሷም በኋላ ላይ የምታደርገው። ትንሽ አሁን 3 ወር 4 ወር ከቆየች በኋላ ራሱ ኮፒ እያደረገች ነው የምትሄደው፣ እያየች ነው የምትሄደው የምታደርጉትን የምትነጋገሩትን። ስለዚህ እንደዚህ አይነት የሆነ ልቅ የሆኑ ንግግሮችን ከምትመላለሱ ከምትናገሩ ወደ ሚዲያ ባትቀርጹ ባይ ነኝ። በጣም ነው የሚያስጠላው የእውነት። እንደውም ትላንትና ልሰራ ነበረ ቪዲዮ አልተመቸኝም እና ዛሬ ደግሞ ሰራሁት እና እማማ ጨቤና አባባ ጨቤ እባካችሁን ተጠንቀቁ ነው የምላችሁ። ችግር የለውም እሷ ሕፃን ናት አትሰማም አታውቅም አይደለም። እናንተ ብታጠፉት ሌላው ጋር ይኖራል። ሚዲያ የቀረጸው ነገር በጭራሽ አይጠፋም፣ በጭራሽ ምንም አይጠፋም። ስለዚህ እናንተ ደግሞ ሕፃን አይደላችሁም፣ ትልቅ ሰዎች ናችሁ። ሌላ ነገር ቪዲዮ አትሰሩም ወይ? እንደዚህ መጥፎ መጥፎ የማይሆኑ ንግግሮችን ከመናገር፣ ትውልድን የሚያበላሹ ንግግሮችን ከምትመላለሱ አንዳችሁ ትናገሩና ከዛ አንዳችሁ መልስ ትሰጣላችሁ ማለት ነው። ስለዚህ እማማ ጨቤም ደግሞ እናትሽን ለምን ታስለቅሻታለሽ? በአንቺ ሰበብ ለምን ታለቅሳለች? ሚዲያ ላይ እየወጣች የፈለገም ቢሆን ለቪዲዮም ቢሆን ለእይታም ቢሆን ያው እናትሽ ቅስሟ ይሰበራል። ይሄ 100% እርግጠኛ ነኝ። ምክንያቱም አንድ እናት በልጇ በምቾት ጊዜ ትደሰታለች፣ ሳይመቻት ሲቀር ደግሞ በጣም ነው ቅስማቸው የሚሰበረው። እዚህ ጋር ሌሎቹ ለካሜራ ሊሆን ይችላል ምናምን ልትሉ ትችላል። አይደለም፣ ጨቤ በምትሰሪያቸው ነገሮች በሙሉ በጣም ቅስሟ ይሰበራል። ሚዲያ ላይ ወጥቶ እንደዚህ እሷንም ማዋረድ የለብሽም፣ እሷንም ማስለቀስ የለብሽም። ተከብራ ቁጭ የምትልበት ጊዜ ነው። እናትሽ የምትከበርበት ጊዜ ነው። የልጅ ልጆቿን ቁጭ ብላ ከነሱ ጋር የምትጫወትበት ጊዜ ነው። ስለዚህ አንቺ ካሜራ እንደውም ባታመጫቸውስ ብታመጫቸውም በሌላ ሌላ ቪዲዮ እንጂ በእንደዚህ አይነት ነገሮች እንደዚህ ያደረግኩ እንደዚህ ተፈጠረ እንደዛ የእውነት በጣም በጣም ነው የሚያስጠላው። በዚህ ነገር እማማ ጨቤ ተሳስታለች እና በፊት የምትሄድበትን የነበረውን መንገድ ያው ትተሻል እማማ ጨቤ ማለት ነው። በፊት ደህና እየተራመድሽ ነበር። አሁን ደግሞ ብዙ ስህተቶችን እየሰራሽ ነው። አንደኛ ህፃኗን ህይወት እያበላሻችሁ ነው። ሁለተኛ ደግሞ እናትሽን ሚዲያ ላይ እያስለቀስሽ ቅስሟን እያሰበርሽ የማይባሉ ንግግሮችን እየተናገርሽ አይባልም። ወላሂ በጣም ከባድ ነው። እማማ ጨቤ በፊት በጣም በቃ በጣም ጎበዝ ናት፣ ጠንካራ ናት እል ነበረ። ግን ደግሞ አሁን በጣም ስህተቶችን እየሰራች እየሄደች ነው። የማይሆኑ ያኔ ስልሽ ተናገሪ ችግር የለውም ባሌ ነው ብለሻል፣ ግን የማይባሉ ንግግሮች ምናምን ካፍሽ እየወጡ ነው። ስለዚህ ከነሱ ተቆጠቢ። እናትሽንም ደግሞ ወደ ሚዲያ እያመጣሽ አታስለቅሻቸው። የፈለገም ቢሆን የፈለገም ቢሆን ደስ አይላቸውም ውስጣቸው ማለት ነው እናትሽ። ስለዚህ እነሱንስ ለምን ቅስማቸውን ትሰብሪያለሽ የእናትሽን? እንደውም ሚዲያ ላይ ራሱ ባታወጫቸው በቃ ዞሮ ዞሮ ወጥተዋል፣ ችግር የለውም። ግን ቢወጡም እንደዚህ በመጥፎ ነገሮች ምናምን ለምንስ ሌላው ሰው እናትሽን ለጥፎ ቪዲዮ ይስራባት? ከዚህ በፊት የሆነ ቪዲዮ ተሰርቶ ተራገመች ተብሎ ተወራ፣ ብዙ ቦታ ተደረሰ። የእማማ ጨቤ እናት እርግማን ተራገመች ብሎ ያ ደግሞ የተፈጠረው በአንቺ ሰበብ ነው። ስለዚህ መጠንቀቅ አለብሽ እማማ ጨቤ።